እያደር እየባሰበት እየባሰበት ከዲ እንጂ ለውጥ ባመጣ አሁንም አልቀመጥም ሌትም ቀንም ነበር።
ሌላው የ08 ቀበሌ ነዋሪ የሆኑት አርሶ አደር አደሙ ሁሴን በሰብላቸው ላይ ክትትል እንድናደርግ ባለሙያዎች ባስተማሩ መሰረት አንዳንድ ምልክቶች በምናይበት ወቅት በልማት ቡድን ተደራጅተን ለባለሙያዎች ጥቆማ በመስጠትና መድኃኒት ለመርጨት መዘጋጀታቸውን ጠቁመዋል።
ነበር። አሁን ግን የተወሰነ ጥቋቁር ነገሮች እየታዩበት ነው። ታሁን ቀደም ግን ያው ለግብርናም ገና አላመለከትንም በሚል ገልጠው ማለት ነው። እንጂ እንትን ባሻ አሁን ይሄን ሰሞኑን አረም ስለገባን ገና አረም ላይ ነው አሁን ማየት የቻልነው።
ለምንድን ነው?
አሁን አረም እየጀመርን ነው። አሁን እናመለክታለን ብለን እያልን ነው ማለት ነው። መድኃኒቱ ደግሞ በዝግጁ በቀደም ይመጣላችኋል፣ ቅድሚያ እህላችሁን ተቆጣጠሩ ብለው እነሱም አስተምረውናል። ስለዚህ አሁን እንናገራለን ብለን እቅድ ያለን ማለት ነው። በልማት ቡድን ተደራጅተን ይሄ ከላይ ስርፋ ነው ብለን እንደዚህ እንደዚህ የተዘጋጀው ልናረግ እቅድ ያለን ማለት ነው። አሁን አረም ላይ
የለጋምቦ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ አልዬ መር እንደገለጹት በ2009-2010 ከ23,000 ሄክታር በላይ ማሳ በሰብል የተሸፈነ መሆኑን ገልጸው በተደረገው የተባይና የበሽታ አሰሳ ስራ ከቅርብ ጊዜ ወዲህ በባቄላ ላይ በሽታ መከሰቱ ተደርሶበት እርጭት እየተደረገ ነው ብለዋል። በሽታው ከ25 ሄክታር በላይ በሚሆን ማሳ ላይ የተከሰተ ሲሆን ከ80 ኪሎ ግራም በላይ የማንኮዚየም መድኃኒት ቀርቦ ጥቅም ላይ እየዋለ ነው ሲሉ ገልጸዋል። በአርሶ አደር የቴክኒክና ክትትልና ስርዓት ጠብቆ መድኃኒቱን መርጨት ባለመቻሉ በአፋጣኝ ለውጥ ማምጣት አልተቻለም። እኛም ችግሩን ተረድተን በሽታው የምርት መቀነስ እንዳያመጣ ትኩረት ሰጥተን እንሰራለን ሲሉ ኃላፊው አስረድተዋል። እስካሁንም ከ10 በሚበልጡ ቀበሌዎች በሽታው መከሰቱን የግብርና ልማት ጽሕፈት ቤት ሪፖርት ያመለክታል።
እንደ ወረዳችን በዚህ ዓመት ያው እናከናውናለን ብለን ካቀድነው የሰብል ልማት አንጻር ያው ከአቀድነው በላይ ማፈጸም ችለናል። ከ23 ሺህ ሄክታር በላይ በሰብል መሸፈን ችለናል እስካሁን ድረስ። ከዚህ ከተሸፈነው መካከል እስካሁን ድረስ ያው በሰብሉ ቁመና ላይ ምንም አይነት የታዩ ችግሮች የሉም። በቅርብ ላይ ግን ምናልባት አሁን ከባቄላ ላይ የሚታዩ ምልክቶች አሉ። እስካሁን ድረስ በወረዳችን በተደረጉ ክትትሎች በየቀበሌው ከ25 ሄክታር በላይ የ chocolate spot ና የቆርምድ በሽታ ተስተውለዋል። እነዚህን ያው በየቀበሌው ምልክቶቹ እንደታዩ ለመከላከል የኬሚካል ርጭት እያደረግን ያለ ነው። እስካሁን ድረስ በዚህ በተከሰተው የ chocolate spot ላይ ከ80 ኪሎ ግራም በላይ መድኃኒት አቅርበናል እና ለዚህም ደግሞ ርጭት እየተደረገ ነው ያለው። በቀጣይ ምናልባት እንግዲህ ከበሽታው ጋር ተያይዞ ከሌሎች ቀበሌዎችም ጋር እየተዛመተ አንዳንድ የሚታዩ ምልክቶች አሉ። እነዚህን አጠናክረን ምናልባት የመከላከል ስራችንንም የሰብልና የተባይ ስራችንን አጠናክረን ያው የአረም ስራችንም እንደዚሁ አጠናክረን እንቀጥላለን የሚል ነው እንደኛ እንደ መነሻነት የያዝነው።
ምናልባት አርሶ
እንደ ወረዳችን ያው አሁን ላይ ምልክቶች የታዩበት አካባቢ ላይ በ011 ቀበሌ አካባቢ ላይ በሲሪንቃ እርሻ ምርምር ያው አይካርዳ በሚባል የተገዛ ዘር ነበርና አብዛኛው እዛ አካባቢ ላይ ትንሽ ችግሮቹ ሰፋ ብሎ ያየንባቸው አሉ። በሌላው ያው እንግዲህ ያለው የባቄላ ዘር በአካባቢ በአርሶ አደሩ በራሱ የሚለዋወጠው የዘር አይነት ነው ያለው። ስለዚህ አሁን ላይ ያየናቸው ነገሮች ከቦታ ቦታ ልዩነት አላቸው። ከባለፈው ዓመት ክስተት የታየበት ቀበሌ አለ። በዚህ ዓመትም እዛው ቀበሌ ላይ በተደጋጋሚነት የተከሰተ ነገር አለና እንደኛ አሁን የዘሩ ችግር ነው ብለን ለማለት አንችልም። ስለዚህ ምንድነው ቀጣይ ላይ ምናልባት በዚህ ላይ በባቄላ ዙሪያ ላይ መስራት የሚገባን ነገር አለ። ከምርምሮች ጋር ተያይዞ የምንሰራቸው ስራዎች ይኖራሉ። ካልሆነ ግን አሁን ዘር ነው ብለን ለመፈረጅ የምንችልበት ደረጃ ላይ አይደለንም። ሌላው ምንድነው አሁን እየተደረገ ያለው ርጭት ኬሚካሉ እንግዲህ ለዚህ ለባቄላ ለ chocolate spot በአሁኑ ሰዓት እንግዲህ።